አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ባሌ ውዱ አድርጎ ሰውነቴን ቢነካኝ ውዱ ይፈታል ወይንስ አይፈታም ትላለች። አይፈታም፣ አይፈታም። ማስረጃ ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ውዱ አድርገው ወደ መስጅድ ሊሄዱ ሲሉ ልክ ከቤት ሲወጡ ሚስቶቻቸውን ሳም አድርገዋቸው ነበር የሚወጡትና ወደ መስጅድ የሚሄዱት። ግልጽ ነው አይደል? አይደለም እጇን ሰውነቷን መንካት መሳም ራሱ እንደማይፈታ ከዚህ መረጃ ትይዛላችሁ። ነገር ግን ፈሳሽ የሚወጣህ ከሆነ ብትስማት ስሜትህን መቆጣጠር የማትችል ከሆነ አትሳም። ስሜትህን መቆጣጠር የምትችል ከሆነ እንደ ነቢያችን ሰለላሁ ዐለይሂ ወሰለም ብትስም ችግር የለውም። ግልጽ ነው አይደለ? ስለዚህ እንደ አጠቃላይ ፈሳሽ እስካልወጣህ ድረስ ውዱህ አይፈታም። ፈሳሽ ከወጣህ ደግሞ ውዱህን ፈተሃል ማለት ነው። ስለዚህ በአብዛኛው ይሄ ነገር በተለምዶ ሀገራችን የሚስተዋል ነገር ነው። ምን ይላሉ አንዳንድ ባሎች ማለት ነው፣ ውዱ ያደርጉና ወይ ውዱ አድርገው መጥተው ምናምን ሚስቶቻቸው ሊነኳቸው ሲሉ ታይ ውዱ እንዳፈችኝ ውዱ አለኝ ይላሉ። የራሳቸው ሚስት ችግር የለውም ቢነኳቸውም። ነቢያችን እየሳሟቸው ይገቡ ነበር መስጂድ። የሚስትን ሰውነት መንካት ወይንም መሳም ውዱ የሚፈታ ቢሆን ኖሮ ነቢያችን ሰለላሁ ዐለይሂ ወሰለም እየሳሙ ወደ መስጂድ አይገቡም ነበር ሚስቶቻቸው። ግልጽ ነዋ። ስለዚህ ይህን ይመስላል። አሰላሙ አለይኩም።